አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። መልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም ቤታቸውን የለቀቁበት ሂደት። ቁረይሾች እቅዳቸውን ለመፈጸም ከፍተኛ ዝግጅት ቢያደርጉም በሚገርም ሁኔታ ከሸፈባቸው። በዚህ ሌሊት የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ለአሊ ቢን አቢ ጣሊብ ከኔ መኝታ ቦታ ላይ አረንጓዴውን ኩታዬን ለብሰህ ተኛ አሉት። መጥፎ ነገር አይደርስብህም አሏቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘወትር ሲተኙ የሚለብሱት ይህንን አረንጓዴ ኩታ ነበር። አሊ የዛን ቀን ከነቢዩ ሰለላሁ ዐለይሂ ወሰለም የመኝታ ቦታ ላይ አደሩ። የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸውን ሊገድሏቸው ባሰፈሰፉ ሰዎች መሃል ሰንጥቀው ወጡ። ከመሬት እፍኝ አፈር አነሱና ከራሳቸው ላይ ወይም ከእያንዳንዱ ራስ ላይ እየበተኑባቸው ወጀዐልና ሚን በይነ አይዲህም ሰዳ ወሚን ኸልፊህም ሰዳ ፈአግሸይናሁም ፈሁም ላ ዩብሲሩን። ከፊት ለፊታቸው ግርዶን አደረግን፣ ከኋላቸውም ግርዶን አደረግን፣ ሸፈናቸውም፣ ስለዚህ እነሱ አያዩም የሚለውን በሱረት ያሲን ቁጥር 9 ላይ ያለውን አያ እየቀሩ በመካከላቸው ወጡ። ይህ ሁሉ ሲሆን ጣዖታውያኑ አላዩአቸውም። በሁሉም ላይ አፈር ተበትኗል። ነቢዩ ሰለላሁ ዐለይሂ ወሰለም ወደ አቡበክር ቤት ሄዱ። ከአቡበክር ቤት በሌሊት በመውጣት ወደ የመን አቅጣጫ ሰውር ከተባለ ዋሻ እስኪደርሱ ድረስ ጉዟቸውን ቀጠሉ። ቤቱን ከበው የቆሙ ጣዖታውያን ዜሮኛዋን ሰዓት ይጠባበቁ ነበር። ሰዓቱ ሳይደርስ ግን ሴራቸው መክሸፉን ተረዱ። ይኸውም ከነሱ ጋር ያልነበረ አንድ ሰው ከነቢዩ ሰለላሁ ዐለይሂ ወሰለም በር ላይ ሲያያቸው ኩፋሮቹን ምን እየጠበቃችሁ ነው ሲል ጠየቃቸው። ሙሐመድን ነው ምን ጠብቀው አሉት። እሱ ከቤቱ ሲወጣ ልንገድል እየተጠባበቅን ነው አሉት። ነቢዩም ሰለላሁ ዐለይሂ ወሰለም ከሰራችሁ፣ ወደቃችሁ አላቸው። በአላህ እምላለሁ ከየራሳችሁ ላይ አፈር በትኖ ባጠገባችሁ በማለፍ ወደ ጉዳዩ ሄዷል አላቸው። እንዴ በአላህ እንምላለን አላየነውም በማለት ከራሳቸው ላይ ያለውን አፈር ያራግፉ ጀመር። በበሩ ቀዳዳ በኩል ወደ ውስጥ አጮልቀው ሲመለከቱ አልይን አዩ። በአላህ እንምላለን ሙሐመድ ከውስጥ ኩታውን ለብሶ ተኝቷል አሉና እስኪነጋ ድረስ ሲጠባበቁ አደሩ። አሊ ከተኙበት ሲነሱ ያዟቸውና መልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም የት እንዳለ ጠየቋቸው። አሊ ምን አሉ? አላውቅም አሏቸው። ከዛም ከቤታቸው ወደ ዋሻ የሄዱበትን በዚሁ አጋጣሚ የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም በ14ኛው ዓመተ ነብይነት በወርሃ ሰፈር 27ኛ ሌሊት ማለትም በሴፕቴምበር 12 13 620 ሁለተኛ ቤታቸውን ለቀው ወደ ባልንጀራቸው ወደ አቡበክር ቤት ሄዱ። አቡበክር ከእርሳቸው ዘንድ ለጉዞ ጓደኝነት ከማንም በላይ ታማኝ ነው። ገንዘባቸውንም ቢሆን መስዋዕትን ለመስጠት ዝግጁ ነበሩ። ከአቡበክር ቤት በጓዳ በኩል ወጡና ጎህ እስኪቀደድ ድረስ ወይም ጎህ ሳይቀደድ ፈጅር ሳይወጣ መካን በፍጥነት ለቀው ወጡ። ቁረይሾች ለፍለጋ እንደሚሰማሩና መጀመሪያ የሚያስቡት ወደ ሰሜን አቅጣጫ የተዘረጋውን የመዲና ዋነኛ መንገድ መሆኑን ነቢዩ ሰለላሁ ዐለይሂ ወሰለም በመረዳዳቸው በስተደቡብ በኩል ወደ የመን የሚያደርሰውን መንገድ ይዘው ወደ ተቃራኒ አቅጣጫ ተጓዙ። በዚህ መንገድ የ5 ማይሎችን ያህል ተጉዘው ሰውር ከተባለ ተራራ ደረሱ። ትልቅና መንገዱም አስፈሪ ድንጋያማና አስቸጋሪ ነው። በጉዞው ምክንያት የመልእክተኛው ሰለላሁ ዐለይሂ ወሰለም እግራቸው ቆሰለ። ቁስላቸውን ለመደበቅ በእግራቸው ጫፍም ይጓዙ እንደነበር ይነገራል። ከጋራው ሲደርሱ አቡበክር ተሸከሟቸው። በከፍተኛ ድካም ከተራራው ጫፍ ወዳለው ዋሻ አደረሷቸው። የዚህ ዋሻ ስም በታሪክ መጽሐፍት ላይ ጋሩ ሰውር ወይም ሰውር ዋሻ በመባል ይታወቃል። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ለኛ ሲሉ፣ የኛ እስልምናቸውን ለመጠበቅ ሲሉ እሳቸው እጅግ በጣም ጉዳትን ያስተናገዱ መሆናቸውን ያሳያል። እግራቸው ሲቆስል ሄደዋል። በጣኢፍ ተደብድበዋል። ያልሆኑት ነገር የለም። እኔና አንተስ፣ እኔና አንቺስ በእኛ በኩል እስልምና ሲጨቆን፣ እኛ እያየን እስልምናን የበታች ለማድረግ ሰዎች ሲያስቡ ምን ያክል ያንን ነገር ለመመለስ እየጣርን ነው? በአካል እየመለስን ነው ወይ? በምላሳችን የተናገርን ነው ወይ? ቀልባችን እየጠላው ነው ወይ? ሁላችንም ራሳችንን እንጠይቅ። ስላዳመጣችሁኝ አመሰግናለሁ። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።